ሰላም፣ እንዴት ናችሁ? ውድ የቻናል ተከታታዮች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። በዛሬ ቪዲዮ ለማሳየት የመጣሁት plagiarism checker የሚለውን software download በማድረግ install አድርገን article review ሊሆን ይችላል፣ research ሊሆን ይችላል፣ ፕሮጀክት ሊሆን ይችላል፣ ማንኛውም assignment ሊሆን ይችላል፣ ማንኛውም የሰራነውን document ከ plagiarism free መሆኑን check የምናደርግበት ቴክኒክ ነው። እኛ በ evaluator ኣችን ወይም ደግሞ በ examiner ኣችን ይሄ resource duplicated or ተመሳሳይ ነው፣ እንዲሁም ደግሞ ከዚህ website ከዚህ paper copy አድርጋችሁ ነው ያመጣችሁት፣ ራሳችሁ አልሰራችሁትም የሚባል ውድቀት ከመግጠማችን በፊት ራሳችን within this plagiarism checker software በመጠቀም ምን ያህል percent ነው ኮፒ የተደረገው የሚለውን ካወቅን በኋላ online paraphrasing tool ኦች አሉ። ይሄን ፕላጃሪዝም ሪሙቭ የምናደርግበት ቴክኒክ ማለት ነው። So እሱን እንዴት አድርገን መጀመሪያ check እናደርጋለን። ከዛ በኋላስ plagiarism ካለበት document ኣችን እንዲሁም ደግሞ duplicate or ተመሳሳይ የሆነ data ካለ እሱን እንዴት ሪሙቭ ማድረግ እንችላለን የሚለውን አሳያችኋለሁ። ተከታተሉ።
ውዶቼ፣ እንግዲህ ከመግቢያው እንደተናገርኩትኝ plagiarism checker የሚለውን ሶፍትዌር መጀመሪያ download እናደርጋለን። Download ካደረግን በኋላ install እናደርጋለን ማለት ነው። ዋና target ኣችን research ሊሆን ይችላል፣ article review ሊሆን ይችላል፣ ፕሮጀክት እና assignment የሰራነው document የራሳችን data ነው ወይም ደግሞ ኮፒ የተደረገ ነው የሚለውን የምናውቅበትና የምናስተካክልበት ቴክኒክ ነው። So it helps to know the percent of duplicated data፣ ተመሳሳይ data ወይም ደግሞ idea ኣችን repeated መሆን የለበትም። Cause of plagiarism፣ ዋና cause ኡ ምንድን ነው? Resource ኡ even copy አድርገን ያመጣንበትን ቦታ ሁላ የሚያሳየን application ነው ማለት ነው። Original ከሆነ it's okay ነው። እኛ ማስተካከል የምንፈልገው plagiarism ካለበት ነው ማለት ነው። ምክንያቱም በ examiner ኣችን or በ evaluator ኣችን evaluate ከመደረጋችን በፊት ራሳችን protect ማድረግ እንችላለን ማለት ነው። So plagiarism ካለበት ምን እናደርጋለን? ሪሙቭ እናደርገዋለን። ይህን plagiarism የሆነ document ማለት ነው። እንዴት ሪሙቭ እናደርገዋለን? Online paraphrasing tool ኦች አሉ። ይሄ online paraphrasing tool የ simple example የምንጠቀምበት QuillBot የምትለውን online paraphrasing tools ነው የምንጠቀመው። ቀጥታ ይሄን እንዳለ ብትጽፉት ጎግል ላይ ያመጣላችኋል ማለት ነው። እንዴት አድርገን እንሰራዋለን አብረን እናየዋለን። እዚሁ ላይ ያሳያችኋለሁ ማለት ነው። So አሁን መጀመሪያ የምንሄደው ጎግል ላይ ገብተን ይሄን plagiarism የሚለውን ሶፍትዌር እንዴት እናወርዳለን ነው። ለምሳሌ get into PC ትሉና ጽፋላችሁ እዛ enter እናደርገዋለን። መጀመሪያ ላይ የመጣልን click እናደርጋለን። ከዛ እዚህ ላይ search website ከሚለው ጋር plagiarism checker ብላችሁ ጻፉ። እናንተ የራሳችሁን ማለት ነው። Plagiarism checker ብላችሁ go ስትሉትኝ እነዚህ ይመጡላችኋል ማለት ነው። So የመጀመሪያውን click እናደርገው። ይሄኛው ወደታች scroll ካደረግን በኋላ download ይላልኝ። Password ኡ 123 ነው። So እዚህ ላይ download የሚለውን click እናደርጋለን ማለት ነው። Download እስኪሆን ድረስ ትንሽ እንጠብቃለን። በጣም ከባድ የሚባል ሶፍትዌር አይደለም። የእናንተ ተሎ ሊወርድላችሁ ይችላል። ያው እኔ ከዋይፋይ እየተጠቀምኩ ስለሆነ ነው ማለት ነው። Then የኔ አሁን download አድርጎ ጨርሷል። እዚህ ጋር ልክ እንደምታዩትኝ then shown in the folder ብዬ ኮፒ አድርጌ ወደ desktop ላምጣ ወይም ደግሞ እዚሁ ላይ extract እናደርገው ካለበት ቦታ ላይ download ላይ ማለት ነው። ከዛ extract here እንበለው፣ ምንም ችግር የለውም። Password ኡ ስንት ነው? 123 ማለት ነው። እዛ ላይ ቅድም አይታችሁታል ብዬ አስባለሁ። Then እዚህ ላይ double click አድርገን ይሄን run as administrator እንለዋለን። ይሄ ነው ሶፍትዌሩ ማለት ነው። Yes አልኩትኝ። Next, next። ይሄ tick መሆኑን check ማድረግ አለባችሁ። እሺ፣ ከዛ finish፣ the continue በሉት። እዚህ ላይ continue ስትሉት እዚህ ጋር email address ኣችሁን እንድታስገቡለት ይጠይቃችኋለኝ። አማረች 2022 at ን አይጽፍም እና የኔ ኮምፒውተር እዚህ ላይ at sign ን ላምጣ ጎግል ላይ ማለት ነው። Google sign of at እዚህ ጋር እችን ኮፒ አድርጌ ልውሰዳት። Keyboard የኔ ስለማይጽፍ ነው፣ የእናንተ ኢሜይላችሁን ብቻ ነው የምጽፉት ማለት ነው። Then እዚህ ላይ paste አረጋታል gmail.com፣ then enter በሉትኝ። ከዛ ይሄ መጣላችሁ፣ ዝጉትና ውጡ። በቃ እንደዚህ ከሆነላችሁ ማለት ነው። Then ይሄን እንዘጋዋለን። Yes, do you want to exit the program? Yes አልኩትኝ ማለት ነው። ከዛ ይሄን ከጨረስኩ በኋላ ምን እናደርጋለን? እዛ extract ያደረግነው ፋይል አለ ቀደም። ሶፍትዌሩ already install የተደረገው ይሄ ነው ማለት ነው። አሁን download አድርገን የጫነው ሶፍትዌር ይሄ ነው። So አሁን እኔ ማለት ነው download ውስጥ ነው extract ያደረኩት ማለት ነው። እዚህ ጋር extract ካረኩት ፋይል ውስጥ ገባና crack የምትላለች እሷን እችኛዋን Plagiarism Checker X የምትለውን ኮፒ አድርጓትኝ። ኮፒ ካረጋችሁት በኋላ እዚህ ላይ ሶፍትዌሩ ላይ right click ካረጋችሁ በኋላ open file location በሉትኝ። Open file location ትሉና ከዛ paste በሉት እዚህ ላይ ኮፒ ያደረጋችሁትን ማለት ነው። Then replace አልኩት ማለት ነው። Continue, continue ስለው በቃ replace አድርጎልኛል ማለት ነው። አሁን already አጠናቀቅኩ ጭኜ ማለት ነው። Then ለምሳሌ check ማድረግ የፈለግኩት document ይሄ ቢሆን ይሄኛው document ነው። አሁን plagiarism አለበት የለበትም የሚለውን check ማድረግ የፈለግኩት ማለት ነው። እንግዲህ በጣም ብዙ huge የሆነ document ካላችሁ upload the document ብትሉት ይመረጣል። ግን በቀላሉ የምትፈልጓትን part ብቻ እንደዚህ ኮፒ አድርጋችሁ ሶፍትዌሩን በመክፈት ማለት ነው። ሶፍትዌሩ የትኛው ነው? ይሄኛውን። ይሄን በመክፈት ምን እናደርጋለን? Online plagiarism የሚል እዚህ ላይ ያለ እሱን click ታደርጉትና ይሄን አጥፍታችሁ paste በማድረግ analyze it የምትለውን click ታደርጉበታላችሁ ማለት ነው። ከዛ ይሄው እንደምታዩት ነው። አሁን ይሄን ያህል percent ስንት percent ማለት ነው? 61% ኡ unique ነው ወይም ደግሞ genuine የሆነ data ነው እያለኝ ነው። ይሄኛው ደግሞ ምንድነው? Plagiarism አለበት ነው። Detail report ስትመጡ እዚህ ላይ click ስታደርጉትኝ ታዩታላችሁ ማለት ነው። የት ነው plagiarism check የተደረገው ምናምን። ይሄንም save ማድረግ ከፈለጋችሁ ከላይ ያለ፣ sorry ስለማያሳየኝ full screen ነው ያደረገው፣ ለምን እንደሆነ አላውቅም። ከላይ አካባቢ ያለች save የምትል ማለት ነው፣ በ left side ማለት ነው። So save as document ምናምን ብላችሁ እዚህ ላይ save ማድረግ ትችላላችሁ ማለት ነው። ሌላ እንደዚህ ዝቅ ብላ አድርገው so save ማድረግ ከፈለጋችሁ እዚህ ጋር አሁን ለምሳሌ እዚህ ጋር ነበረ የሰራሁት ቅድም ማለት ነው። So save ማድረግ ከፈለጋችሁ እዚህ ላይ save the Word ሊሆን ይችላል፣ PDF ሊሆን ይችላል፣ Excel በምትፈልጉት format save ማድረግ ትችላላችሁ ማለት ነው። ከዚህ ጋር ይሄን እንደዚህ minimize ላድርገው ለእናንተ እንዲታያችሁ ማለት ነው። ከዛ አሁንም start ሌላ upload ማድረግ ካለብኝ start እለዋለሁ ማለት ነው። ከዛ upload the document የሚል አለ። ይሄን እንደዚህ click አድርጋችሁ ታጠፉትና upload load the document የሚል አለ። እዚህ ላይ click ታደርጉታላችሁ ማለት ነው። Click ካደረጉት በኋላ ለምሳሌ የኔ desktop document የሚል document ነው ያለኝ። ይሄን እንደዚህ ከፍተዋለሁ። ከዛ ልክ ይሄ ማለት ነው document ኡ analyze it ትሉታላችሁ ማለት ነው። ከዛ እስኪያልቅ ድረስ እዚህ ጋር done እስኪል ድረስ እዚህ ላይ እየሰራ እያያችሁት ነው፣ እንጠብቀዋለን ማለት ነው።
እዚህ ጋር ልክ እያያችሁት ነው ምን ያህል percent ከየት እንደመጣ ይሄ ራሱ resource ነው ማለት ነው። እዚህ ጋር የምታዩት duplicate የተደረገ ለምሳሌ ይሄኛው sentence ምንም የለበትም ወይም ደግሞ original ነው እያለ ነው። ቀይ ከሆነ ግን መስተካከል አለበት። እሱን ነው consider ማድረግ ያለባችሁ ማለት ነው። 14 14 18 ከሆነ ከ20 በታች ከሆነ that much አይደለም ነው። ቀይ ሆነ ማለት ግን ሙሉ ለሙሉ የሰው ነው ማለት ነው። So እሱንን paraphrase እንዴት ማድረግ እንደሚችሉ አንዴ ይሄንን ጨርሰውና አሳያችኋለሁ ማለት ነው። ብዙ ስለሆነ document ሙሉ እንዳለ document ነው upload ያደረኩበት። ዜሮ ሆነ ማለት ምንም የራሳችሁ unique የሆነ data ነው የ document ኡ copy የተደረገ አይደለም ማለት ነው። ሙሉ ለሙሉ ከሌላ ነው የተወሰደው ማለት ነው። መስተካከል አለበት ነው። ዜሮ ከሆነ ደግሞ original የሆነ data ነው። ምንም ኮፒ የተደረገ resource የለም ማለት ነው። Anyways ከ10% በላይ ከሆነ rephrase ብታረጉት አሪፍ ነው፣ ወይም ደግሞ rewrite ማለት ነው። ሌላ ነገር የለውም። እዚህ ጋር ልክ እንደምታዩት ይሄ document አሁን ለምሳሌ 61% ኡ unique ነው። 39% ኡ ደግሞ ምንድነው plagiarized የሆነ data ነው ማለት ነው። Detail report ኡ ይሄን ነው የሚመስለው። Detail report ኡ ይሄን ነው የሚመስለው። Quantity ው 39% duplicated ነው ማለት የት እንደመጣ resource ኡ ደግሞ እዚህ ጋር አለላችሁ። ኮፒ የተደረገበት resource የት ነው? So እነዚህ ለምሳሌ ቢጫ ያደረጋቸው መስተካከል ያለባቸው ነው። So ምን እንለዋለን? Save ብለን በ PDF save ማድረግ እንችላለን። ለምሳሌ desktop ላይ ከላይ በቀኝ በኩል save የሚል አለ ማለት ነው። Then ፒክስ ሪፖርት ነው የሚለው save አደረግኩትኝ። እዚህ ጋር እስኪጨርስ ድረስ ጠብቃለሁ ማለት ነው። ከዛ ይሄን application በቃ ስለማያስፈልገኝ አሁን ልዝጋውና yes ልበለው። So ይሄ ነው ማለት ነው document ኡ ይሄ ነው። So አሁን በቀላሉ አያችሁት፣ ይሄ ሙሉ እንዳለ ኮፒ የተደረገ ነው። So ለምሳሌ online paraphrasing tool rephrase ለማድረግ ኮፒ ላድርገው ይሄንና ኮፒ ትሉታላችሁ። Already የ Word ኡ document አላችሁ ማለት ነው። የ Word ኡ document ማለት ይሄኛው ማለት ነው document ኡ። So የት ላይ plagiarism እንዳለበት ስለምናውቅ ይሄ ስላለ ማለት ነው። ምን እናደርጋለን? ጉግል ላይ እንገባና ጉግል ላይ ለምሳሌ ይሄን click ላድርገውና ጉግል ላይ ከዛ ምን አደርጋለሁ? ቅድም QuillBot ያልኳችሁ ማለት ነው። ይሄ እንዳለ ችኛዋንን ኮፒ ማድረግ ትችላላችሁ። እሺ፣ ወይም ደግሞ online paraphrasing tools ምናምን ብላችሁ search ማድረግ ትችላላችሁ። Then እችኛዋን ለምሳሌ ለጊዜው ኮፒ አድርጌ ልውሰዳትና እዚህ ላይ ልጻፋትና enter ልበላት። Enter ስትሉትኝ ከዚህ ጋር የተለያዩ option ነው የሚያመጣላችሁ። እችኛዋ paraphrasing tool QuillBot AI የምትለዋለች እችን click ስታደርጓትኝ ይሄ ይመጣላችኋል። ከዚህ ላይ paste ታደርጉትና ማለት ከዚህ ከ plagiarism document ኡ ማለት ነው። Sorry፣ ይሄ አይደለም፣ X report ምናምን ብለን አሁን የመጣነው document አለ save ያደረግነው ማለት ነው። እሱን ነው ማምጣት ያለብን ማለት ነው። የት ላይ ነው save ያደረኩትኝ? Sorry። Anyways በቃ ከዚህ ላይ ለምሳሌ ከዚህ ላይ የሆነ document copy አድርገን እንውሰድ። This report ምናምን ይላል። ይሄን እንደዚህ አድርጌ ከዚህ ላይ paste ላድርገውና አሁን this project document consist of six chapter followed by reference ምናምን ይላል። ይሄ rephrase ያደርገዋል ወይም ደግሞ paraphrase ያደርገዋል ማለት ነው። Rewrite ነው የሚያደርገው፣ ሌላ ነገር የለውም። Senseful ነው፣ ተመሳሳይ ነው። ለምሳሌ this project document consist of six chapter followed by reference ይላል። The six chapter of this project document are followed by reference ብሎ እንደዚህ በትክክል paraphrase ያደርግልናል። ከዛ ከዚች ታች ላይ እዚህ አካባቢ ኮፒ ምትላለች። እቺ copy the text የምትለውን ኮፒ ታደርጉታላችሁ። ይህን select አድርጋችሁ ኮፒ እንዳታደርጉትኝ እዚህ ላይ ነው ኮፒ የምታደርጓት ማለት ነው። እችን ኮፒ ታደርጉና እዚህ ላይ መጣችሁ replace paste ትሉታላችሁ ማለት ነው። Paste ስትሉት የመጀመሪያውን ያጠፋና the six chapter of this project፣ ለምሳሌ የመጀመሪያውን back ብዬ ባሳያችሁ እንደዚህ ነው የሚለው፣ this project ምናምን ይላለኝ። አሁን ብመልሰው the six chapter of this project ምናምን ብሎ ይጀምራል ማለት ነው። So በዚህ way ማስተካከል ትችላላችሁ ማለት ነው። ይሄን ይመስላል።
እንግዲህ የዛሬ ቪዲዮ ይህን ይመስል ነበረ። የ YouTube ቻናሌን like፣ subscribe and comment በማድረግ እንድታሳድጉልኝ በትህትና ጠይቃችኋለሁ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ። እወዳችኋለሁ።